الله الرحمن الرحيم። ክቡራን ታዳሚዎቻችን ተመልሰን መጥተናል። الأخوة الإسلامية ወይም الأخوة في الإسلام፣ ኢስላማዊ ወንድማማችነት ወይም ወንድማማችነት በኢስላም የሚለው ርዕሳችን ኢንሻአላህ በዚህ አልተቋጨም፣ ወይም ደግሞ ጀምረን የነበረው እንቀጥላለን። እናንተም አብራችሁን ቆዩ፣ ተሳትፏችሁ አይለየን ኢንሻአላህ። ጥያቄ አለ፣ ባለፈው ተመልሷል። አሁን ሌላ ጥያቄ እንጠይቃችሁ ኢንሻአላህ። ተሳትፏችሁ እንደው እንትን እንዲል ነው። حق المسلم على المسلم፣ አንድ ሙስሊም በሌላው ሙስሊም ላይ ሐቅ አለው፣ ኢስላማዊ የሆኑ ሐቅ አለው። የእናት አባቱ ልጅ ባይሆንም የዘር ወይም የደም ዝምድና ባይኖረውም እንኳን አንድ ሙስሊም በሌላው ሙስሊም ላይ ወይም በሌላዋ ሙስሊም ላይ ወይም ሙስሊሟ በሙስሊሙ ላይ በሙስሊሟ ላይ ሐቅ አላት። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡት ነው። በግልጽ حق المسلم على المسلم ከዛ ወከዛ ወከዛ ብለው አስቀምጠውታል። እና እነዚህ ሐቆች ስንት ናቸው? አንድ ሙስሊም በሌላ ሙስሊም ላይ ያሉት ሐቆች ስንት ናቸው? ምን ምን ናቸው? ኢንሻአላህ መልስ እንጠብቃለን። አብራችሁን ቆዩ። አብዱል መጂድ ወደ ርዕሳችን እንመለስ። ቀጥታ ሰዓት በጣም የተሻማ ነውና ቅድም የጀመርኩትን እንትን ልጨርስ።
መልካም፣ ጥሩ ጥሩ።
إن أخاك الصدق ስልክ አለ አሁን ልመለስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አስተያየት ለመስጠት ነበር።
እሺ ሰሚራ ቀጥይ ቀጥይ። ሰሚራ ይሰማል?
ማሻአላህ ዛሬ ያነሳችሁት ፕሮግራም በጣም ደስ ይላል። አላህ ይጨምር። አሁን ባለው በሙስሊሙ በወቅታዊ ጉዳይ ላይ በጣም አላህ ኡስታዞቻችንንም አላህ ይነስርልን።
አሚን አሚን
አላህ ነስሩን ቅርብ ያድርግላቸው። እናንተንም አላህ ይጠብቃችሁ። አላህ ኸይር ይሰጣችሁ።
አሚን አሚን ኢንሻአላህ።
ወሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ። ሰሚራ ከሳውዲ አረቢያ በጣም እናመሰግናለን ለተሳትፎሽ። ሁልጊዜም እንደዚሁ ኢንሻአላህ ይልመድብሽ እንላለን። አብዱል መጂድ እህታችን አስተያየት ነው ያለችው። ተሳትፏችሁ ደስ ይላል። በተለይ ወቅታዊ ጋር ይገናኛል። በአጠቃላይ እኛ ለሙስሊሙ ሁሌ ዱዓ እናደርጋለን። ሁሌ ኢንሻአላህ ያለውን የሙስሊም እይታ በእውነታው መልኩ ማሳየት መቻል አለብን። ብዙ ሰዎች ሙስሊም ኢስላም ማለት ምን እንደሆነ ያጠፋፉ ሌላ ልብስ ያለበሱ ያሳያሉ። እንደዛ አይደለም መሆን ያለበት። ኢስላም ሰላም ነው። ኢስላም ብዙ ገጽታዎች አሉት ወላሂ በጣምና በዚህ አፍሪካ ቲቪ ብዙ ፕሮግራሞች አሉ።
ትክክል።
የሚከታተለው ሰው ይሄን ነገር ያውቀዋል። ለዛ እንተዋለን ኢንሻአላህ። እኛ ወደ ርዕሳችን እንመለስ።
ኢንሻአላህ። እሺ።
إن أخاك الصدق من كان معك፣ ትክክለኛ ወንድም ማለት ካንተ ጋር የሆነው ነው። በአካልም ሆነ በመንፈስ የማይለይህ ማለት ነው።
ሱብሃን
ጥቅም ሲኖርህ ካንተ ጋር፣ አፊያ ሲኖርህ ካንተ ጋር፣ እውቀት ሲኖርህ ካንተ ጋር፣ ያን ስታጣ ደግሞ ዘወር የሚል ማለት አይደለም። دائما من كان معك ካንተ ጋር ያለ ነው አሉ። ومن يضر نفسه لينفعك፣ አንተን ለመጥቀም ራሱን የሚጎዳ ነው ወንድም ማለት። ሱብሃንአላህ አልዓዚም። አብሮ መጥቶ አብረን ቆርሰን አብረን ጎርሰን እንብላ፣ እኔ ያገኘሁት አንተ ማግኝ ብቻ ሳይሆን እኔ ተርቤ አንተ ጥገብ የሚል ነው።
አዎ
እኔ ታርዤ አንተ ልበስ የሚል ነው።
ትክክል።
ሱብሃንአላህ በአሁኑ ሰዓት ያለው ተጨባጭ ላይ ወላሂ አብዱል መጂድ በጣም አሳዛኝ ነው። እኛ የቀያየርን እኛ የፈለግነውን እየበላን እየጠጣን የፈለግነውን እንደዛ እየዘነጥን መዝናኛ ቦታ ሳይቀር ወደ ውጭ ሀገር የሄድን ወንድሞቻችን የሚለብሱት የሚጎርሱት ተገልጾ በጣም ይከብዳል አብዱል መጂድ። እና ይሄ እንዴት ነው የእስላም እይታ? እንደዛ አይደለም መሆን ያለበት ወንድማማችነት።
ሱብሃንአላህ
ومن يضر نفسه لينفعك፣ አንተን ለመጥቀም ራሱን የሚጎዳ ነው፣ መከታ የሚሆን ነው።
መከታ ይሆናል ማለት ነው።
ራሱን በቃ ለሰይፍ አጋልጦ ልክ ሰሃቦች አቡበክር ነው ሰር ለምሳሌ አቡበክር ረዲየላሁ ዐንሁ ነብያችን ጋር ሰለላሁ ዐለይሂ ወሰለም ራሳቸውን፣ ገንዘባቸውን፣ ንብረታቸውን ሁሉ ነገር ጥለው ካንተ ጋር በቃ አንተ የሆንከው ልሁን ብለው አብረው ወጡ።
አዎ አዎ ረዲየላሁ ዐንሁ ሰለላሁ
ወላሂ በጣም የሚገርም እኮ ነው አስተምሮት።
ሱብሃንአላህ ሱብሃንአላህ
ከዛ ዋሻ ውስጥ ገብተው ስንጥቅጥቁን የዋሻውን ስንጥቅ ቦታ ምንድን ነው ያደረጉት? እግራቸውን አስገብተው ዘንዶ የበላቸው እባብ የነደፋቸው ነብዩ እንዳይነካቸው ብለው እሳቸው እንደዚህ ነው መሆን ያለበት እስላማዊ ወንድማማችነት።
ሱብሃንአላህ
ስለዚህ ወንድም ማለት ወንድሙ ሊጠቅም ራሱ የሚጎዳ ነው ነው የሚለው። ومن ريب الزمان صدعك፣ በጊዜ በተለያዩ ነገሮች የሆነ ችግር ሲደርስብህ ያን የሚደርስልህ ነው። ከሰርክ ይደርስልሃል፣ አመመህ ይደርስልሃል።
ሱብሃንአላህ
የሆነ ነገር ብሶት ወይም ደግሞ ሐዘን ደረሰብህ መጥቶ ካንተ በላይ የሚያዝንና ካንተ በላይ የሚሰማው ሰው ነው። بدد في شمله ليجمعك፣ ያንተን ጉዳይ ለማሳካት ያንተን የተበታተነ ነገር ለመሰብሰብ የራሱን የሚያጣ ነው። ይሄ ወንድም ማለት ይሄ ነውና ወንድማማችነት በተለይ ይሄ መቼ ነው?
ሱብሃንአላህ ሱብሃንአላህ።
እስላማዊ ከሆነ ነው አብዱል መጂድ።
አዎ አዎ አይ
እስላማዊ ካልሆነ ወላሂ እንደዛ አይሆንም። ጥቅም ከሆነ ብር እስካለ ነው። ብር ከሌለ እኔ አንተ ጋር ምንም እንትን የለኝም። አፊያ ካለህ ነው።
ትክክል
አፊያ ከታመምኩ እኔ ዞር። ይሄ መሆን የለበትም።
ትክክል ትክክል።
እስቲ አብዱል መጂድ አንተ ብጨማምርልን።
ጀዛከላሁ ኸይረን። ጥሩ ነገር አስታወስከኝ። ወደ አምስተኛው ከመሸጋገራችን በፊት አንገብጋቢነቱን እየገለጽን በነበርንበት ያነሳሃት ነጥብ በአጠቃላይ አንድ ሙስሊም ለሌላ ሙስሊም ያንተን ኢብራሂም እኔ ላንተ ብዬ መኖር መቻል አለብኝ። እዚህ ላይ ነው እንግዲህ የኔ ትክክለኛ ኢማን የሚገለጸው። አንተን ጎድቼ፣ አንተን አሳልፌ ሰጥቼ፣ አንተን አምቼ፣ ባንተ ደም፣ ባንተ ስቃይ፣ ባንተ መራብ መጠማት እኔ መኖር የምፈልግ ከሆነ ድንጋይ ብሆን ይሻለኛል። ይሄን እያደረግኩኝ ሙስሊም ነኝ ሙእሚን ነኝ የምል ከሆነ ራሴን ነው እያታለልኩ ያለሁት። ይሄ ክስተት እየተከሰተ ነው ያለው።
ስሙ ሙስሊም ነው፣ አላህ ይጠብቀን። ስሙ ሙስሊም ነው፣ ሙስሊም ወንድሙን ለአደጋ ያጋልጣል።
መጥቀሙ ቀርቶ እየጎዳ
መጥቀሙ ቀርቶ እኛ እኮ ይቅር እሺ፣ አንተ እኮ ኢማንህ ራሱ ነው እንድትጠቅም የሚያደርግህ ራሱ፣ ሌላ አይደለም። ከበስተጀርባ ምንም ነገር ሳይኖር ያንተ ኢማን ጠንካራና ትክክለኛ ኢማን ከሆነ፣ ኢስላምህ ትክክለኛ ኢስላም ከሆነ፣ ወደድክም ጠላህም እነዚህ ሁለቱ ነገሮች ይገፋፉሃል፣ ጥሩ እንድትውልልኝ፣ መከታ እንድትሆንልኝ። ነገር ግን እኔ አንተን የምጎዳ ከሆነ፣ አሳልፌ የምሰጥህ ከሆነ፣ ያንተ መሰቃየት ደስ የሚለኝ ከሆነ እኔ ጋር ችግር አለ፣ ወይ ሙናፊቅ ነኝ ወይ ደግሞ ሌላ ስያሜ ሊሰጠኝ ይችላል። የኔ ከሳሽ ማን ነው? አላህ ነው የሚከሰኝ። ሐዲስ አልቁድስ እንደምታውቀው አዳማጮቻችን ታዳሚዎቻችንም እንደሚያውቁት አላሁ ስብሓነሁ ወተዓላ እኔ ተርቤ ነበር ለምን አላበላኸኝም ብሎ ይጠይቅሃል። ታምሜ ነበር ለምን አልጠየቅከኝም ይላል። ጌታዬ አንተ እኮ የዓለማት ጌታ ነህ፣ እንዴት ትታመማለህ? እንዴት ትራባለህ? ይላል። አላወክም እንጂ የኔ ባሪያ ኢብራሂም ተርቦ ብታበላው ኑሮ እኔ እንዳበላኸኝ ይቆጠር። አላህ አይበላም። ሱብሃንአላህ። ግን አያችሁ የሙእሚን ትልቅነት እስከዚህ ደረጃ ደርሷል።
ሱብሃንአላህ።
ዛሬ ነገ ለምንለቀው ስልጣን፣ ነገ ከእጃችን ለምትወጣዋ ብር፣ ዛሬ ለምንኖርባት ነገ ትተናት ለምንሄደዋ ቤት፣ ድንገትም የቀበሌ ቤት ለማግኘት ኢብራሂምን አሳልፌ እየሰጠሁ ነው ያለሁት።
ዲናችን ይሸጥና
እኔ የምለው እዚህ ቦታ ላይ ኢማናችንን እንፈትሸው። ቀብር አለ፣ ከሁሉም ተነጥለን የምንገባት ቀብር አለች። ወላሂ ላዚም ማንም አይደርስልንም። ስራችን ብቻ ያችን እናስታውስ። ስለዚህ ባጭሩ ሙእሚን ለሙእሚን እኔ ላንተ ካልኖርኩኝ፣ አንተ ለኔ ብለህ ካልኖርክ፣ እኔን ለመጥቀም ካልሆነ አለመኖሩ ይሻላል። ምነው የነዛን ታሪክ ረሳ ነው እንዴ? ጦርነት ላይ ውሃ ጠምቷቸው ሱብሃንአላህ፣ ውሃ ይዞ የነበረው ጦርነት ላይ ውሃ ያንሳል። እንዳሁን ሰዓት የትራንስፖርት ወይም ደግሞ የማድረሻው መንገድ ቀላል አልነበረም። በያዛት የውሃ መያዣ ውስጥ ሲሰጠው ለወንድሜ ስጠው አለ። እዛ ጋር ሲሄድ ለወንድሜ ስጠው አለ። ተመተዋል ሁሉም። ለወንድሜ ስጠው፣ ለወንድሜ ስጠው። አራተኛው ላይ ደረሰ። አራተኛው ላይ ሲደርስ ወይም ሶስተኛው ለዛ ስጠው አለ።
የመጀመሪያው
ተመልሶ ሲመጣ ሙቷል። እዚህ ጋር ሲመጣ ሙቷል። እዚህ ጋር ሲመጣ ሙቷል። ውሃን ማንም አልጠጣትም፣ ግን አኼራ ይጠጣሉ።
አላህ እኹዋ ኢስላሚያ
ይሄ ነው እስላም ማለት። የሳዕድ ኢብኑ ረቢዕ እና የአብዱራህማን ኢብኑ ዐውፍን አንተ አንስተኸዋል ኢብራሂም። ሳዕድ ኢብኑ ረቢዕ ሁለት ሚስቶች አሉት። ሁለቱንም ሚስቶች እኩል ላይወዳቸው ይችላል። አይጠየቅበትም። በነገራችን ላይ የቀልብ ነገር ነውና።
የልብ
ሁለት የአታክልት ቦታዎች አሉት። ከሁለት አንዱ በጣም ይወደው ይሆናል። ግን እሱ ምንድን ነው ያለው?
ምረጥ
ምረጥ ነው ያለው። አየህ አየህ፣ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ።
ከሚስትም ከገንዘብም በለው
አንተ ትብስነት የነሱ መገለጫ ነው።
አላህ
እስከዚህ ደረጃ ነበር። አብዱራህማን ግን ምን አለ? ላ፣ ሚስቶችህንም በረካ ያድርግልህ፣ አታክልትህንም በረካ ያድርግልህ፣ የገበያው ቦታ የት ነው አመላክተኛል።
የንግድ ቦታ አላህ
አለቀ። ግን መጀመሪያ ግን ፈትቼልሃለሁ ኢዳዋን ትጨርስና አግባ ቢባል እንደ ጥርጣሬ ይመጣብን ነበር። አይ ስለማይወዳት ይሆናል
ይለዋል። ምረጥ ነው ያለው።
ነበር ምንለው። ይሄ ነው ወንድማማችነት ማለት፣ ይሄን ይመስላል ኢብራሂም።
ጀዛከላሁ ኸይር አብዱል መጂድ። ወላሂ በጣም ሐቂቀተን የወንድማማችነትን ሐቅ በምናይበት ሰዓት ወደፊት እንመጣበታለን በሰፊው፣ ግን እንደው አሁን ለመግቢያ ያክል ነው።
አዎ
አንገብጋቢነቱን እያየን ያለ ነው። ወንድማማችነት በጣም አንገብጋቢ ነው እንዳልከው አብዱል መጂድ፣ ራስን አሳልፎ የሚያሰጥ ነገር ነው። ቅድም እንዳልኩት ማለት ነው። እኔ ከምበላው አንተ ብላ፣ እኔም ከምጠጣው አንተ ጠጣ ብቻ ሳይሆን እኔ ሳልጠጣ፣ እኔ ሳልበላ፣ እኔ ሳልለብስ አንተ ልበስ። ይሄን ነው የሚያስብለው የትክክለኛ ወንድማማችነት። ለዛም ነው ነብዩ ሰለላሁ ዐለይሂ ወሰለም በል የኢማን መለያ እኮ ነው አብዱል መጂድ ይሄ ላ ዩእሚኑ አሐዱኩም ቅድም እንዳልከው ሐታ ዩሂበ ለአኺሂ ማ ዩሂቡ ሊነፍሲሂ፣ ለራሱ የሚወደው ለወንድሙ እስካልወደደ ድረስ ኢማን አልሞላም ወይም ኢማን የለም ነው ያሉት።
اللهم صل وسلم حتى يحب لأخيه።
ስለዚህ ኢማን ጋር ተያያዥነት ነው።
ትክክል
ቅድም ለጠቀስከው ተቅዋ ጋር ይያያዛል።
ትክክል።
ወተቁላህ ነው አላህ እያለ ያለው። ቅድም ያልከው ላይ ላስታውስና አንዳንድ ሰው ለጥቅም ሲል፣ ለስልጣን ሲል፣ ለቤት ሲል፣ ለጥቃቅን ቁሳዊ ነገሮች ሲል አኺራውን ዲኑ የሚሸጥ ሰው አለ።
እሺ
ወላሂ በጣም አጂብ ነው።
አሕሰንት።
እና አንዳንድ ሰለፎች እንዳለው መሰለህ አብዱል መጂድ፣ ሙእሚን ለሙእሚን አንድ ወንድም ለወንድሙ፣ አንድ ወንድም ወይም ደግሞ ለእህቱ ማድረግ ያለበት ሲናገሩ ከቻለ ከቻለ አንድ ሙስሊም ሌላው ሙስሊም ይጥቀመው አሉ። ይሄ ዋጅብ አለበት። ከቻለ ያኛው ከፈለገ ይሄኛው መርዳት ከቻለ መርዳት አለበት። ያም ማድረግ ካልቻለ አላህ ካልወፈቀው ቢያንስ ቢያንስ አይጉዳው።
አላሁ አክበር አላሁ አክበር።
ግፋ ቢል በቃ ጉዳቱን ያዝለት። የአንደበት በምላሱ፣ በገንዘቡ፣ በስልጣኑ፣ በከበጃው በአጠቃላይ ባለው ሁኔታ ባይጠቅመውም አይጉዳው አሉ። ሌላው ከቻለ ከቻለ ያመስግነው፣ ያወድሰው። እከሌ ማሻአላህ ነው፣ እፊቱ አይደለም ባይሆን ነፍስ ያለ የሰማው ጥሩ ሰው ነው ብሎ ስሙን ዝናውን ከፍ ያድርግለት።
ትክክል ትክክል።
ካልቻለ ካልቻለ አይስደበው ወይም ደረጃውን ዝቅ አያድርገው። ይሄ ፊቱም ሆነ በሌላ ቦታ ሆኖ። ሌላኛው ምንድነው? ያስደስተው። ሱብሃንአላህ ላዚም አንድ ሙእሚን ቀልብ ውስጥ ደስታ ማስገባት ቀላል ነገር አይደለም። አብዱል መጂድ ውለታው ውለለትም ሆነ በፈገግታም ሆነ በምንም ሆነ በአጠቃላይ ሀጃን በማውጣትም ሆነ ከቻልክ ከቻልክ አስደስተው፣ አለበለዚያ አታስከፋው ይላሉ።
ሱብሃንአላህ
እና ሙእሚን በዚህ መለያየት አለበት። እስላማዊ ወንድማማችነት መጥቀም፣ ማስደሰት፣ ማወደስ ካልቻል ተቃራኒውን አለመጉዳት፣ አለማስከፋት እና ስሙን አለማጥፋት ከየከኛ የሚጠበቅ ነው።
ሱብሃንአላህ ሱብሃንአላህ።
አብዱል መጂድ መልእክት ካለ መጨረሻ ላይ ሰዓት አልቋል እያሉኝ ነው።
በጣም ጥሩ በጣም ጥሩ። እንግዲህ ምለው አምስተኛው ላይ ነው የቆምነው። ታዳሚዎቻችን ልብ እንዲሉ አንገብጋቢነቱ አምስተኛው ላይ ነው የቆምነው። ከዛ በኋላ እንቀጥልበታለን አላህ ካደረሰን የሳምንት ሰዎች ካለን።
አላህ ኢንሻአላህ
እስከዛ ድረስ ግን እስካሁን የሰማናቸውን ነገሮች እፊት ለፊታችን እናስቀምጥና እኔ የትኛውን ፈጽሜዋለሁ፣ ጥሩም side ይሁን መጥፎ side የትኛውን ፈጽሜዋለሁ ብለን ራሳችንን እንጠይቅ፣ ኢማናችንን እንፈትሽ።
ጠይቅ
ጎረቤታችን ያሉትን ሩቅ ያሉትን እየተቸገሩ ያሉ ወንድሞቻችንን እህቶቻችንን እናስታውሳቸው ነው የምለው።
ነስተው
አላህ በሰማነው የምንሰራ አላህ ያድርገን።
ጀዛክ አላሁመ አሚን።
ትክክለኛ ሙእሚኖች አላህ ያድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ።
ጀዛከላሁ ኸይረን ኡስታዝ አብዱል መጂድ። ሀቂቀተን በጣም አንገብጋቢ ነው የወንድማማችነት፣ በተለይ በአሁኑ ሰዓት በዓለማችን ደረጃ ሙስሊሞች ምን እየተደረገው እንዳለ ምን እየደረሰባቸው እንደሆነ ሁላችንም እናውቀዋለን።
ወያክ
ግልጽ ነው። የመገናኛ ሚዲያ አላህ ያቆይልና እሱ ጧት ማታ ይነግረናልና ሁላችንም መሰማት አለበት።
አዎ
ወንድሞቻችን እህቶቻችን በዓለም ደረጃ የሚደርስባቸው ችግር እኛም ሊሰማን ይገባል። እንደዛ ካልሆነ ችግር ነው እና ሁላችንም ይሄን ነገር ልናስብበት ይገባል።
ትክክል
በዱዓም ሆነ በቻልነው ነገር መርዳት፣ መተቃቀፍ፣ መተጋገዝ አለብን ነው።
ትክክል።
ኢንሻአላህ ፕሮግራማችን ላይ ተቋጭቷል። የሚቀጥለው ሳምንት አላህ ካለ እንዳልከው ፕሮግራማችንን እንጨርሰዋለን።
ኢንሻአላህ።
ክቡራን ተመልካቾቻችን የዛሬ ርዕሳችን ወይም የዛሬ መወያያ ርዕሳችን በዚህ አልተቋጨም። አላህ ካለ የሚቀጥለው ሳምንት እንጨርሰዋለን። አልኡኹወቱ ኢስላሚያ የሚለው ርዕስ ግን ከዛ በፊት ለሳምንት ጥያቄ ልስጣችሁ።
አዎ
ያው ኢንሻአላህ በዚህ ተለማመድ የተዋወቅን ነው ኢንሻአላህ። እና ሳምንታዊ ጥያቄ ነው። የቅድሞች ጥያቄዎችም አሉ። አንድ ሙስሊም በሌላው ሙስሊም ላይ ስንት ሀቅ አለው? አንዱ ይሄ ነው። ሌላኛው እንደሚታወቀው ሰሃቦች ወደ ሀበሻ ወደ ኢትዮጵያ ሄደው ነበረ። ሂጅራ አድርገዋል። ሁለት ጊዜ አድርገዋል። የመጀመሪያ ሂጅራ አለ፣ ሁለተኛ ሂጅራ አለ። በመጀመሪያው ሂጅራ ስንት ወንድና ስንት ሴት ሙሃጅሮች ነበሩ የሄዱት? በሁለተኛውም ስንት ወንድና ስንት ሴት ሙሃጅሮች ነበሩ ወደ ኢትዮጵያ የሄዱት? ኢትዮጵያስ ለስንት ዓመት ያክል ቆይተዋል? ይሄ ጥያቄ ነው። በመጀመሪያው ሂጅራና በመጨረሻው ሂጅራ ስንት ወንድና ስንት ሴት ነበሩ? ኢትዮጵያ ስንት ዓመት ቆዩ ነው? ኢንሻአላህ በሳምንት እንደምትመልሱ ተስፋ እናደርጋለን። የሳምንት ሰው አላህ ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።